በጣም ደስ ይላል።
የቀለበቱ ፕሮግራም ላይ ነበር።
እልልልልልልልልልል ብዬ ልጀምረው ነበር። ማዳሜ ምን ሆነች ብትለኝስ? ቤተሰብ የኖቤል ሽልማት ሀይሚዬ ተሸለመች። ጠላት ቢንጣጣ ተልባ ቢንጫጫ በአንድ ሙቀጫ። ዛሬ እንዴት ደስ እንዳለኝ አትጠይቁኝ። በመዳን ዩቲዩብ የወርቅ ሽልማት ለሀይሚ። ይሄ ፎቶ የት ነው የተለቀቀው እያልኩ ስዞር ስዞር ለካስ ተሸልማ ነው። ኧረ ሰላም ጤና ይስጥልኝ። ሰላም ልበላችሁ። ኧረ ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ ማለት ነው ከደስታዬ ብዛት ማለት ነው ፈንጥዣለሁ። ከደስታዬ ብዛት ማለት ነው። እንግዲህ ኦኔ ማርክ ኤፋ ወንድሞቿ ናቸው። ብሩኬ አባወራው ዛሬማ በስማ ማታ 12 ሰዓት ነው ስንት ሰዓት ነው? የመዳን ዩቲዩብ ስንት ሰዓት ነው የሚለቀቀው? Sister የመዳን ዩቲዩብ 12 ሰዓት ነው 1 ሰዓት ብቻ 12 ሰዓት ወይ 1 ሰዓት አልተጻፈም። ብቻ ማታ ይጠብቁን። የወርቅ ሽልማት አላት ሀይሚ and ቡራ ሪከርዱን በጥሰው ተብሎ ተፖስቶ ሳይ ገብቼ ሳይ ቪዲዮን ሳየው ማለቴ መጀመሪያ አይቻልም በፊት ግን ስንት ደርሶ ነው ብዬ ሳይ ማለት ነው የመጨረሻ የሌለ እንግዲህ ማርክ ቀርቧል፣ ኤፊ ቀርቧል፣ ብሩኬ ቀርቧል። መጀመሪያ ስለ እናቱ ፍቅር አውርቷል። በሁለተኛ ጊዜ ሀይሚን ይዞ ነው ሄደው። ሀይሚ ያለችበት ቪዲዮ በጥሷል። በቃ የሌለ ማለት ነው። አያችሁ የዜና እንቁ እንደሆነች አወጋሽዬ እንደው ባንቺ በስመ አብ የመጨረሻ ልጅ እንጀራ ነው ሲሳይ ነው የሚባለው እኔ በሀይሚ ያየው ማለት ነው። እኔ ለጋሽዬ ምን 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 ስታደርጊለት ባይ ደስ ይለኛል መሰለሽ። እኔ እንጃ ደስታውን ሲናገር ብሰማ እንዴት ደስ ባለኝ ማለት ነው። ዛሬ እምባዬ እየተናነቀኝ ነው ሳወራ ማለት ነው። ለምን እኔ ሀይሚን ስለምወዳት ማለት የብሩኬን ስም ደግሞ ስለማልጠራ ቅር እያላችሁ ነው። ሁለቱንም ነው የምወዳቸው እኔ ሁለቱንም ነው የምወዳቸው እና ስለምወዳቸው ማለት ነው የሆነ ነገር ሲባል በቃ የሆነ ውስጤ በሀሴት ራ ይሆናል በቃ ደስ ይለኛል። እና ዛሬ ማለት ነው by the way መድኃኒቲው ማለት ነው የሚሰራቸው ቪዲዮ የሌለ ሀንግ ሀንግ የሚያስብል ነው የሚሰራው ማለት ነው። ምን ያክል ለቪዲዮ ሞራል እንዳለው እንዲሁም እናቱም በጣም ጀግና ናት፣ ጎበዝ ናት እናቱ ማለት ነው። እና በቅርብ ጊዜ ነው የተቀላቀለው፣ ግን በጣም የሚሰራቸው ቪዲዮ በጣም ትንሽ ነው። እንደውም ሀይሚ 32 ቪዲዮ አላት፣ ብሩኬ 80 ምናምን ቪዲዮ አለው። እሱ 5 ቪዲዮ ነው ምናምን ያለው፣ ግን እነዛ የሚሰራቸው በጣም viral viral የሚወጣ ነው። በዛ ላይ ቪዲዮ የሚሰራው በጣም ኃይለኛ ኃይለኛ ነው። Prank ኡ ለራሱ በስማም እህል ውሃ አያስብልም። ከእናቱ ጋር ራሱ የሚሰራው ቪዲዮ እንዴ! ባለፈው እኮ ቤቱን ቁፍርፍር አድርጎ አፍርሶ በደቂቃ ልክ ፊልም ላይ እንደማየው በደቂቃ ጨርሶ ያስረከበ ሰው ነው። እና እናቱ ሁላ ከቤት አስወጥተው ነበር። እና የዚህን ያክል ነው። በዛ ላይ በቃ አንዳንድ ስራዎችን እየሰራ ለተቸገረ ሰው የሚያደርገው ነገር oh my God። መዳንማ በመጀመሪያ እኔ እሱን መዳን ማየት የጀመርኩት እናቱ ናት። የሆነ ጊዜ ላይ እናቱ በፖሊስ ይዞባት ምናምን ስትጨነቅ ስታለቅስ ሳይ ለካ prank እያደረገ ነው። ከዛ ቀን ጀምሮ በቃ ልቤ ገቡ። በቃ እነሱ እያየኋቸው ነበር። ዛሬ ደግሞ ጭራሽ ከሀይሚዬ ከቡራ ጋር ከነ ማራኪ ጋር ሲገናኝ ቡታጅራ ሄዶ የነ ሙቤን እናት የነ ብሩክን እናት በቃ ቁራና መጽሐፍ ቅዱስ ሲሸልም የሌለ በቃ ወደድኩት ማለት ነው። የሌለ ማለት ነው። By the way ፍቅረኛ አለው ልታፈቅሪው ነው እንዳትሉኝ፣ ደግሞ ልታፈቅሪው ነው እንዳትሉኝ፣ እወደዋለሁ ነው ያልኩት። መውደድና ማፍቀር ይለያይ የለ ብሩኬ ወድሻለሁ ሀይሚ ስላለ አፈቅርሻለሁ ስላላለ አይደል ወንድሙ የምትሉት ሰው እንደዛ እንዳታስቡት። ደግሞ እኔ ተመልካች ነኝ፣ በቃ አድናቂ ነኝ እንጂ ሌላ ነገር እንዳትሉኝ። ለምን የሆነ ነገር ቅድም ጽፋችሁልኝ ስለነበረ ነው ብሩኬ እንደዛ ስል ማለት ነው። ግን ምክር አገልግሎት ነው እኔ የሰጠሁት ይሄ ቻናል ማለት ነው። ሁላችሁም የምትፈልጉትን ሀሳብ አሁን እኔ ቻናል ስላለኝ የምፈልገውን ሀሳብ በ comment ከምጽፍ እንደዚህ ወጥቼ ተንፈስ ስለው ደስ ይለኛል። በተለይ ስለ ሀይሚ ማለት ነው። ሀይሚን በተመለከተ ነገር በተለይ መጥፎ ነገር ሳይ፣ እስካሁን ግን ፈጣሪ ይመስገን የከፋ ነገር አላየሁም ማለት ነው። እና እናንተ ደግሞ በቃ አንዳንድ ጊዜ በቃ ማን ይናገርልኝ የምትሉት ነገር ገጥሟቸው አያውቅም። እኔ YouTube channel ሳይኖረኝ ማለት ነው ቪዲዮውን አይና እጽፍ እጽፍና ትክት ሲለኝ በቃ ለማን ላስተላልፈው ይሄን ነገር እንዲሁ በቃሌ ብናገረው ስልካቸውን ባውቀው voice ባረግላቸው የምልበት ጊዜ ነበር በፊት ማለት ነው። በፊት የምከታተላቸው ዩቲዩበሮች ነበሩ። አሁን እናቴ ነቅለው ባለልጅ ሆነዋል። እኔ እዚሁ አረብ ሀገር ሽንት ቤቴን እያጠብኩ ነው። ሽንት ቤትሽን እጠቢ ብላኛለች አንዷ ማለት ነው። ሽንት ቤት ማጠብ እኮ እንዲህ መታደል ነው። ጤነኛ ሆነሽ ሽንት ቤት ማጠብ ትጠየፊያለሽ እንዴ? ለምን አመድ አልሸጥም? ህይወቴን ከቀየረው ምን ችግር አለው? ሽንት ቤታችን ለእኛ ወርቃችን diamond ኣችን ናት። በዚህ አጋጣሚ ማለት ነው ሽንት ቤት እጠቢ ያልሽ ልጅ ማለት ነው። ስም መጠቀስ አይጠበቅብኝም፣ ራስሽ ታውቂዋለሽ። እና ከዛ ባሻገር ደግሞ ዩቱብ ለእኛ በቃ እንደ መዝናኛችን ጥሩ ጥሩ ሰው የምናገኝበት በቃ እንደዚህ እንደ ሀይሚ ደስ የሚያስብሉን እንደ ብሩኬ ደስ የሚያስብሉን ስናይ ከነሱ የምንማረው ነገር አለ። ለምሳሌ ከሩታ ብዙ ነገር ተምረናል። አሁን ደግሞ ከሀይሚ በቃ እንደዛ ፍቅርን ትማራላችሁ፣ ለቤተሰብ ያላችሁ ክብር፣ ለጓደኛችሁ። ከሀይሚ አሁን ምን እንማራለን? ለጓደኛ ምን ያክል መስዋዕት እንደምትከፍሉ፣ ለጓደኛችሁ እንዴት መኖር እንዳለባችሁ፣ ምን አይነት ስብዕና እንዳላችሁ፣ እምነት በቃ ይሄ የማይለያይበት ነገር ይሄን ነገር ነው እኔ ከሀይሚ የተማርኩት ማለት ነው። ቅሙቤን አሁን ልክ እንደነ አብርሽ የምታየው ነገር፣ ሀሰንን ልክ እንደነ አብርሽ። እሺ ብሩኬስ ፍቅረኛ ነው እንበለው በቃ ወንድምም ብንለው አልተቀበላችሁም ግማሾቻችሁ። ስለዚህ ፍቅረኛ ብለን ብንይዘው ይሻላል ለሱ ማለት ነው። እሱንም ቢሆን ያላቸው አመለካከት በጣም በቃ ደስ ለየት የሚል ይሄው እንግዲህ ከ100,000 ከ140,000 በላይ ቪዲዮ ታይቶ ዛሬ ሪከርድ በጥሳ ከብሩኬ ጋር ዛሬ ንግስታችን ተሸላሚ ናት። ምን ተሰማችሁ ደስታ? ማታ እስኪመሽ ድረስ ቸኩያለሁ ቸኩያለሁ። እኔማ ቤት ብሸለሙ እንዴት ደስ ይለኝ መሰላችሁ ማለት ነው። ለሀይሚና ለብሩኬ ቤት ብሸለሙ ደስ ይለኛል። ከዛ በኋላ ዓለም በቃኝ በቃ 18 ዓመት ካለፈ በኋላ ልጅ የሚባል ነገር የለም። ድሮ እኮ እናቶቻችን በሀይሚ እድሜ ወልደውን አይደል እንዲህ ዛሬ እኛ አረብ ሀገር ይኸው እየሰራን ያለ ነው። በችግር ነው ያሳድጉን እና ያልፋል። የማያልፍ ነገር የለም፣ የማይቀየር ነገር የለም። ሁሉም ይቀየራል። ስለዚህ ሀይሚ አሁን ተማሪ ስለሆነች ነው እንጂ አረ እንደው በዛም ብለን በዛ ማለት ነው ከቡሩኬ ጋር እናጋባት ነበረ። በዛም ብለን በዛ ማለት ነው። ግን ትምህርት አለ። ትምህርቷን ደግሞ መጨረስ አለባት። እንደምንም በቃ ትምህርቷን እንድጨርስ ማድረግ አለብን። ያ ደግሞ ሁሉም በእጃችን ነው። እንግዲህ ከነዚህ ወንድሞቿ ለእሷም ወንድሞቿ ናቸው፣ ለማራኪም ወንድሞቿ፣ ለብሩኬ ደግሞ አማች ነው የሚባሉት። ዝምድና የላቸውም ከብሩኬ ጋር። ግን ማራኪ የሀይሚ የአባቷ የየተንቢ እንትን የየተንቢ እህት የየተንቢ እናት እህት ነች የማራኪ እናት። ያው ለማርቆስም አንድ ናቸው። ብሩክ ግን ያው አማች ነው እዚህ ውስጥ ሰምታችኋል። አማች ነው፣ ለማርክ ጓደኛ ነው። ለሀይሚ ደግሞ እንቁ የሆነ ንጉስ የወደፊት ባሏ ምርጥ። እንግዲህ እየመራችሁ ዋጥ አድርጉት። እኛ በቃ ባሏ ብለን ነው የምንጠራው፣ ፍቅረኛዋ ብለን ነው የምንጠራው። አለቀ። ሌላ አዲስ ነገር ይሄ እንደዚህ አይነት ወንድምነት የለም። ወንድምነት ያየንበት ቦታ አይተናል። ለምሳሌ ከሀሰን ጋር፣ ለምሳሌ ከሙባረክ ጋር ይሄ ወንድምነትን ከአንዋር ጋር ወንድምነት የሚታየው እነዚህ ጋር ነው። እውነት እውነቱን እየተነጋገርን ማለፍ ነው ያለብን እና ሰርጉን ለሰርግ ለወግ ለማድረግ ያብቃሽ ሀይሚ ማለት ነው። ልክ እንደዚህ በመዳን ዩቲዩብ ነገም ደግሞ በአባይ ዩቲዩብ ላይ ቀርበሽ፣ ውይ አባይ ዩቲዩብ ላይማ መቼ እንደምትቀርቢ አላውቅም። ጽፌ ጽፌ ሰለቸኝ እኔም አሁን ማለት ነው። ግን ተስፋ አልቆርጥም፣ አንድ ቀን ይደርሳል። ቤተሰብ ዛሬ ግን በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። ለምን ደስ አለሽ ብትሉኝ ሀይሚ በዚህ እድሜዋ እንደዚህ ስትሆን ደስ አይልም? እንዲህ ደስ ይላል። ኧረ በስመ አብ በጣም ነው ደስ የሚለው። እኔ የጋሽዬን ደስታ ማየት አማረኛው ምን በቃ እንዴት ደስታው ራሱ ሲያወራ እንዴት እንደሚያወራ ናፈቀኝ ጆሮ ግንድ ላይ ማለት ነው። እና በዚህ አጋጣሚ የቡሩኬ እናት እንኳን ያው ማውራት አችልም፣ በአይኗ ነው የምናየው። የእሷን ደስታ አይኗ ላይ ብቻ ነው ማንበብ የሚቻለው ማለት ነው። ምክንያቱም የቡሩኬ እናትና የኔ እናት አንድ ናቸው። እና ውድ ቤተሰቦቼ ማታ በመድኃኒቱ እንገናኝ።